ስለመጣችሁ፣ በተለይም የአገራችንን የጥበብ አርበኛ ነው የምለው ነብይን። ነቢይ ብዙ ነገር ሰጥቶን፣ እንጥፍጥፍ አድርጎ ሰጥቶን የሄደ ሰው ነው እና ትንሽ ስለ ነቢይ እዚህ መድረክ ላይ ለማውራት ብዬ ብዙ መረጃዎችን ሰብስቤያለሁ። ከዛ ውስጥ ያጠናቀርኩትን አነብላችኋለሁ። ለጀግና ይፎከራል እንጂ አይለቀስም። ወንድሜ ጠፍቶኝ ስሄድ ነብር አግኝቶኝ መንገድ አልተመለስኩም በዛው ቀረው እኔን ይብላኝ እያለው በገና። ሰው እያለ አጠገባችን ቅንነቱን ማየት ሲያመን፣ ከኛው አብሮ በሕይወት ቆሞ መልካም ስሙን መጥራት ሲያቅተን፣ ሰው ካልሞተ ወይም ካልሄደ አይነሳም እንላለን። እንዲህ እያልን ስንቱን ጠቢብ እየሸኘን አበባውን ቀጥተን ጥለን አበባ እናስቀምጣለን። ነቢይ መኮንን ዘርፈ ብዙ ጥበበኛ ከወይዘሮ በለጤ በድሉና ከአቶ መኮንን ወንድም ነሐሴ 1946 ዓመተ ምህረት አዙሪያታማዋ ናዝሬት አዳማ ብቸኛ ልጃቸው ሆኖ ይችን ዓለም ተቀላቀለ። እረ ናዝሬት ናዝሬት ረባዳው መሬት ታበቅያለሽ አሉ ሸጋ እንደ ሰንበሌጥ እያለ በየኔታ ቤት እስከ ዳዊት ሸምድዶ የሰው መሐንዲስ አካባቢው ነው እያሰላሰለ የናዝሬትን የበጋ ተፈጥሮ እየታዘበና እያብሰለሰለ እግዚኦ አዳማ በጨለማ አቦ ናዝሬት በኩለ ሌት እያለ አደገ። ከፍ ሲል ወደ ቀለም ትምህርት ቤት የተላከው ነቢይ ቤተሰቦቹ በአካባቢያቸው ያለችውን የናዝሬቷን ቅድስተ ማርያም ሳይሳለም ወደ ቤቱ እንዳይገባ ስላስጠነቀቁት የቤተሰቡ መመሪያ ነውና እመቤቴ ማርያም ሆይ ትምህርቴን ግለጭልኝ እያለ ይማጸናታል። ለዚህም ይመስላል ነቢይ ከወጣቶቹ ጋር ተጫውቶ ወጉን ሊያሳርግ ሲል እውነተኛ ስሜት በተቀላቀለው ነገር ግን ቀልደኛ በሆነ ድምፀት ሲመርቅ ትምህርትህን ይግለጽልህ ማለት ይቀናው ነበር። አትማርም ወይ አትማርም ወይ ዱርዬ ከመሆን አይሻልም ወይ እየተባለ በሚቀነቀንባት ናዝሬት አዳማ በትምህርት ቤቱ ለጎበዝ ተማሪዎች የሚሰጠውን ሽልማት ጠራርጎ በመውሰድ በሁሉ ሰው ተወዶ ተመስግኖ ተሸልሞ በክብርና በሞገስ ጎረመሰ። አልፎ ሂያጅ እውቀት የሚባል ነገር የለም የሚለን ነቢይ እጅግ የስነ ምግባር ሰው፣ እጅግ ትሁት፣ ፈገግተኛ፣ ጨዋታ አዋቂና አርቃቂ፣ ብዙ ያሰበና ያሰላሰለ፣ ብዙም ያነበበ፣ ከሁሉም ነገር ውስጥ እውቀትን ፈልቅቆ ማውጣት የሚችል ገጣሚ፣ ጸሐፊ፣ ጸሐፊ ተውኔት፣ ተዋናይ፣ ሰዓሊ፣ ጋዜጠኛና የተወዳጁ አዲስ አድማስ ጋዜጣ ዋና አዘጋጅ ስፖርተኛ፣ አብዮተኛ፣ ተጓዥ፣ ዘርፈ ብዙ ጥበበኛና ደፋር አሳቢ ነው። ግጥሞቹን ልብ ብሎ ለመረመረ፣ ሀቲታዊ ትንተና የሰራ ካለ ነቢይን እጅ መንሳቱ አይቀሬ ነው። የጉድ ሀገር ነች የሚላት ሀገሩ ኢትዮጵያ ገና በ24 ዓመቱ በፖለቲካ ጦስ ለእስር ወርውራው 10 ዓመታትን ካሉት በታች ከሞቱት በላይ አድርጋ አማቀዋለች። እውነትም የጉድ ሀገር። የሀገሪቱን አራቱንም ከባድ እስር ቤቶች አይቻቸዋለሁ። ቀበሌ፣ ከፍተኛን፣ ማዕከላዊ፣ ደርግ ጽሕፈት ቤትን ኖሬባቸዋለሁ። ፈገግ እያለ ከነሙሉ ክብራቸው ለጥንካሬ ምክንያት ሆነውኛል ይላል። ጓደኞቹን ያለ ቀናቸው ለነጠቁት፣ ላሳሰሩት፣ ለገረፉት፣ ለሁሉም ሰውና ለሁሉም ነገር ይቅርታ ማድረጉን ከልቡ የሚናገረው ነቢይ መጨከን አልወድም አልችልምም፣ ሌላም ማስተማሪያ መንገድ የለም፣ በበቀል አላምንም፣ ይቅርታ አድርጌያለሁ ብሏል። ነቢይ በወቅቱ የአንድ እናት ልጆቿን እንኳን ደም አቃብቶ በነበረው ፖለቲካ፣ ለዚያውም በእስር መማቀቅ የሚያክልን ትልቅ ምክንያት እያለው ቂም የተባለውን ነገር ከሕይወቱ መዝገበ ቃላት ሰርዞ ያወጣ እናም የኖረ ነው። ብዙ የደርግ ባለስልጣን ምናልባትም ወንጀለኞች የነበሩ ጓደኞች ነበሩት። እሱ ኢህአፓ ሆኖ እስከ ህልፈተ ሕይወቱ ድረስ ለምሳሌ ከደርግ፣ ከኢጫት አሰፋ ጨቦ፣ ከመኢሶን መላኩ የተባሉ የሕይወት ዘመን ጓደኛና ወዳጆች ነበሩት። እጅግ ጥልቅ ወዳጅነትም ነበራቸው። ነቢይ በውጭ ሀገር ከትልልቅ የመኢሶን መስራች አባላት ጋር ሳይቀር አብሮ በልቶ ጠጥቶ አብሮ አንድ ቤት ማደርን፣ ሀሳብን በነፃነት ለመወያየት ሁለት ጊዜ የማያስብ ሰው ነበር። ይቅር መባባል አስቸጋሪ በሆነበት አገር እንዲህ ከማሰብ በላይ ምን መታደል ይኖር ይሆን? የፀሐይ ብርሃን ሳይቀር በሚሸጥበት እስር ቤት ውስጥ ሆኖ እንኳን ጥበብን ያስፋፋ የነበረው ነቢይ ግጥም፣ ሙዚቃ፣ ቲያትር፣ ትረካዎችን በጋራ እያዘጋጀና እየተሳተፈ የአስተዋይነትን ጥግና ደግነትን ያስተማረ ትጉ ጥበበኛ ነው። ክራንቻ ኩሩምቢን ልብ ይሏል። ተስፋ ለመቁረጥም ተስፋ ታጫለሽ ይላታል የሸገሯን መዓዛ ብሩን ስለ እስር ቤት ሲያወጋት። የእስር ቤትን መራራና ዘግናኝ ታሪክ እንኳን አዋዝቶ የሚያቀርብበት መላና ስልት ነቢይን አጥብቀን ልንወድና ልንመረምረው የሚገባን ሰብዕና እንዳለውና ይህንም የላቀ ሰብዕናውን ልንኮርጅ እንደሚገባ የሚጠቁም ነገር አለው። መተረክ መክሊቱ ናት። አንዷ አድናቂው አንተ ስለ እስር ቤት ስታወራ ታሰሪ ታሰሪ አለኝ ማለቷን ቀልድ አድርገን ካየነው ተበላን። በዚህ አጋጣሚ ኤፍኤም 102.1 ራዲዮ ጨዋታ ፕሮግራም አዘጋጅ መዓዛ ብሩ ለነቢይ መኮንን ዘለግ ያለ ጊዜ ሰጥታ እስካሁን ክብረ ወሰኑ ያልተሰበረ 14 ሳምንታት በተከታታይ እየተላለፈ ቃለ መጠይቅ በማድረግ ላኖረችልን ዘላለማዊ ቅርስ በእጅጉ እናመሰግናለን። በ10 ዓመታቱ የእስራትና የጨለማው ዘመን በአምስተኛው ዓመት ተኩል እናቱ እስር ቤት መጥተው እንደጎበኙት ሲናገር ሶስት የደም ጎርፎችን ስታቋርጥ በህልሜ አይቻለሁ። አይዞ ምንም አትሆንም ትወጣለህ ያሉትን አይዘነጋም። እናት ለልጇ ሐኪም ነች። ገጣሚነት ነቢይነት አያጣውም የሚለው ነቢይ አበው ስምን መልአክ ያወጣዋል እንዲሉ እሱም በግጥም ያልዳሰሰው ሀሳብ፣ ያልገለጸው መልክዓ ምድርና የተፈጥሮ በረከት፣ ያልተጠበበበት ትውፊት፣ ያልተጠቀመበት ተረትና ምሳሌ ያለ አይመስልም። በነቢይ ግጥም ያልተዘከረ የጥበብ ሰው፣ ያልተመሰገነ ጓደኛ የለም። በነቢይ ቤት ቸርነት ሞልቶ የተትረፈረፈ ሀብት ነው። በተለይ አንዳች አገራዊ በጎም ይሁን መጥፎ ክስተት ሲኖር፣ አገራዊ ኩራት ወይም አገር አንገት መድፋት ሲኖር፣ ወይም ጉምቱ ሰው ሲያልፍ ነቢይ በአዲስ አድማስ ጋዜጣ በኩል የተስፋ ግጥም ከጻፈ ብዙ ገጣሚያንን ብዕር ያስጥል ነበር። በስውር ስፌት መጽሐፉ ካሰፈራቸው እንኳን ብንቆነጥር እነዚህን እናገኛለን። አያሳቅ እሳቱ መንግስቱ ለማ፣ ገብሬ ለገብረ ክርስቶስ ደስታ አይሉት ነበር አባባል የጥበብ ሰው ቅስም ይሰብራል ለብላቴን ጌታ ሎሬት ጸጋዬ ገብረ መድኅን፣ የእድሜ ቁም በኖረ ለመስፍን አለማየሁ፣ አበሻን ምነካው ዛሬ ለጥላሁን ገሰሰ፣ ያልተዘመረለት ለአሰፋ ጎሳዬ፣ አገርክን ፍለጋ ለእስር ቤት ጓደኛው ለእሸቱ ለቱ፣ ነገር የገባት ሰጎን ለጥሩነሽ ዲባባ የተቀኘላቸውን መጥቀስ ይቻላል። እጅግ ብዙ የሆኑ መዘክረ ሰንደቅ የሆኑ ግጥሞቹንስ ማን ይረሳል? ግጥሞቹን ማንበብ፣ መተንተን፣ መበየን የቤት ስራችን እንዲሆን እመክራለሁ። እንዲሁ በአጠቃላይ ግን የቃላት ሀብቱና የምናብ ምጥቀቱ የሚደንቁ ናቸው። ታላላቆቹን በእውቀትና በጥልቀት መርምሮ የሚያከብር፣ ለእኩዮቹ ጉልላትና ሰንደቅ የሆነ፣ ለወጣቶቹ መንገድ አመላካች ወዳጅና ፋና ወጊ፣ አገር ወዳዱና ዘርፈ ብዙ ጥበበኛ ነቢይ መኮንን ወደ ኋላ ዘለግ አድርጎ ማሰብንና መተንተንን ይመክራል። በእስር ቤት ቆይታው በሲጋራ ወረቀት የተረጎመውን Gone with the Wind የተባለውን የማርጋሬት ሚሼል ልቦለድ ነገም ሌላ ቀን ነው ብሎ በመተርጎም ያበረከተልን ታላቅ በረከታችንም ነው። ይህ መጽሐፍ ዛሬም ድረስ የአሜሪካ ሰራዊት መጽሐፍ ቅዱስ በመባል የሚወደስ ሲሆን ለሰራዊቱ እውቀት ማዳበሪያ በትምህርት የሚሰጥ ሆኖም እያገለገለ ነው። በልጅነቱ ታሪክ እየነገሩ ያሳደጉት የገንዘብ ሚኒስትር ባልደረባ የነበሩ አባቱና ከምንጃርና ቡልጋ ዘመድ ጥየቃ መልስ ግጥምና ጨዋታ እየሰነቁለት የሚመጡ እናቱ ነቢይን ለጥበብ እንዲሰግድ የነሸጡት ባለውለታዎቻችን ናቸው። መጻፍን እንደ ግዴታዬ ነው የወሰድኩት ያለን ነቢይ ነጭ ጥቁር ግራጫ የግጥም መድብል፣ ስውር ስፌት ቅጽ 1 2 የግጥም መድብል፣ ነገም ሌላ ቀን ነው ዳጎስ ያለ ትርጉም፣ የመጨረሻው ንግግር ትርጉም፣ የእኛ ሰው በአሜሪካ የጉዞ ማስታወሻ፣ ናትናኤል ጠቢቡ ቲያትር፣ ጁልየስ ቄሳር ቲያትር፣ ባለጉዳይ ተከታታይ የቴሌቪዥን ድራማ፣ ከበቀሉ መጽደቅ በቲቪ የቀረበ፣ ማግለል ነው አደጋ ህዝባዊ መዝሙር የሆነ በኤድስ ዙሪያ የተዘመረ መዝሙር፣ ለፋንታሁን ሸዋንቆጨው የሙዚቃ ግጥሞች ያበረከተልን ታታሪ ጥበበኛ ሲሆን የፈርጥ መጽሔት ዋና አዘጋጅና ከ20 ዓመታት በላይ የአዲስ አድማስ ጋዜጣ ዋና አዘጋጅ፣ ጸሐፊና ጋዜጠኛ ሆኖ የእውቀትና የጥበብ ሻማ ሆኖ ቀልጧል። እናትና አባቴን በጊዜ ቀብሬ መንግስት እጦራለሁ አንጀቴን አስሬ ብለው እናቱ የቡልጋ ሕዝብ በደርግ መማረሩን ሲነግሩት በሁለቷ ስንኝ መንቶ ለብዙ ምርምርና ሀሳብ ተነሳስቶ በርካታ ግጥሞችን እንደጻፈ ተናግሯል። ከሚያስኮንኑ ወሬዎች ይልቅ ፍልስፍና ነክ ወሬዎችና ጨዋታዎችን እንደሚወድ የሚናገረው ነቢይ ከበቀሉ መጽደቅ በማለት አበቃቀላችንን እንድንመረምር ጠቁሞናል። የሀገሩ ጉዳይ ምን ያህል ሲያብሰከስከው እንደነበር ለማወቅ የሳምንታዊውን አዲስ አድማስ ጋዜጣ አስደማሚ ርዕሰ አንቀጾች በቂ ምስክሮች ናቸው። በፈገግታው፣ በቀልዱ፣ ለዛ በታሸው ጨዋታውና በጥልቅ ግጥሞቹ ጥበብና ሳቅ የመገበንን ነቢይን ወጣቱ ትውልድ ነቢይ በአገሩ ይከበራል በማለት በሕይወት እያለ ፍቅራቸውን ስለገለጹለትና አክብረው አስከብረው ስላሸለሙት በጥቂቱም ቢሆን ያጽናናናል። ይህ ጥበበኞቻችንንና ልሂቃንን ከማለፋቸው በፊት የመዘከር፣ የማመስገን፣ የሚገባቸውን ክብር የማጎናጸፍ ጉዳይ ተጠናክሮ መቀጠል አለበት እላለሁ። ዘርፈ ብዙ ጠቢብ ነቢይ ከወይዘሮ ንጹህ ተስፋዬ ከባለቤቱ በትዳር ተጣምረው ፐርል ነቢይ፣ ራኬብ ነቢይ፣ ራእይ ነቢይን አፍርተዋል። ሳይታክት ጥበብን መርምሮ የደረሰበትን እውቀት አሟጦ ሰጥቶ የጀመረውን የራሱን ሕይወት ታሪክ ሞት ሳይቀድመው ለመጨረስ ይመኝ ለነበረው ለነቢይ አይነቱ ጥበበኛ ጀግና ስለሆነ ለጀግንነቱ ይፎከራል እንጂ ለሞቱ አይለቀስም። የሄደው ወደማይቀርበት ሀገር ነውና። አምላኬ ድግስክን እንዳታሳንሰው፣ ከተጠራ አይቀር አንተ የላክበት ሰው። ይልቅ የወጠነውን ጨርሰን የሰጠንን ሁሉ መርምረንና አጣጥመን የሀሳብ አባታችንን ቅንነት በተግባር የታገዘ የሀገር እድገት ምኞት በመላው ሕዝብ አኗኗር ላይ ዘርተን ዘሩን በማስቀጠሉ ላይ እንበርታ። ያልጨረሰውን ታሪኩን አጠናክረን ለማቅረብ አንስነፍ። ምርጡ የሀገራችን የጥበብ ዘር አባታችን የዘላለም እንቅልፋችን ጌታ ከጎኑ ያርግህ። እናመሰግንሃለን ነቢይ መኮንን።